بسم الله الرحمن الرحيم.
ሉቅማን አልሐኪም Audio Visual Production፣ Audio Visual Production፣ Audio Visual Production። በርካታ እስላማዊ ፊልሞችንና በዓለም አቀፍ በሳል ዳዒዎች የተዘጋጁ ሙሐደራዎችን በማስተርጎምና በስፋት በማቅረብ የሚታወቀው ሉቅማን አልሐኪም Audio Visual Production አሁን ደግሞ እስላማዊ ይዘት ያላቸውን ሀገርኛ ፊልሞች፣ መንዙማዎችና ነሺዳዎች በአረብኛ፣ በአማርኛና በኦሮምኛ ቋንቋዎች በማዘጋጀት በስፋት አቅርቦ በማከፋፈል ላይ መሆኑን ሲገልጽ በታላቅ ደስታ ነው። በዓለም አቀፍ ደረጃ ከፍተኛ ተቀባይነትንና ተወዳጅነትን በማግኘት በበርካታ ቋንቋዎች ተተርጉሞ ለእይታ የበቃውን አሪሳላ ፊልም ለመጀመሪያ ጊዜ በኦሮምኛ፣ በተጨማሪ የበረሃውን አንበሳ ዑመር ሙኽታርንና የመርየምን ታሪክ በኦሮምኛ ቋንቋ ያዘጋጀ ሲሆን፣ እንደዚሁም በርካቶች ያነቡለትንና የምንጊዜም ምርጥ ፊልም ሆኖ የተመረጠውን የነቢዩላህ ዩሱፍን ፊልም በኦሮምኛ ቋንቋ ለማቅረብ ዝግጅቱን ማጠናቀቁን ሲገልጽ በታላቅ ደስታ ነው። ለእውቀት መትጋት ነው። አድራሻችን አንዋር መስጂድ ፊት ለፊት ሰላም ሆቴል ግቢ ውስጥ፣ ስልክ ቁጥር 0911 34 15 74። ሉቅማን አልሐኪም Audio Visual Production።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ እዚህ የተገኛችሁትን ወንድሞችና እህቶች እንዲሁም በፒስ ቲቪ በቀጥታ የሚከታተሉንን በሚሊዮኖች የሚቆጠሩ ሰዎች እንኳን ወደ 10ኛውና የመጨረሻው ሰላም ለሰው ልጆች መፍትሄ በሚል መሪ ቃል የሚከበረውን ዓለም አቀፍ የኢስላማዊ ኮንፈረንስና የኤግዚቢሽን ቀን እንኳን በደህና መጣችሁ ለማለት ፈልጋለሁ። የዛሬው ለጋ ወጣት አቅራቢያችን ፋሪቅ ናይክ የዓለም አቀፉ እውቅ ምሁር የዶክተር ዛኪር ናይክ ልጅ ነው። ፋሪቅ የተወለደው July 10 1994 ሲሆን ገና የ15 ዓመት ታዳጊ ነው። ፋሪቅ ሙምባይ በሚገኘው Islamic International ትምህርት ቤት የዘጠነኛ ክፍል ተማሪ ነው። ፋሪቅ የሚማረውን ትምህርት የማስታወስና የመረዳት ልዩ ችሎታ ያለው ልጅ ነው። ከዚህም በላይ በ13 ዓመቱ ሙሉ ቁርአንን ያሐፈዘ ሐፊዘል ቁርአን ሆኗል። ይህን ሁሉ ያደረገው ትምህርቱን እየተከታተለ ሲሆን በሳምንት 5 ቀን ለ9 ወራት በ3 ዓመት ከ6 ወር ጊዜ ውስጥ ነው። ፋሪቅ የቁርአንን ወሳኝ የአረብኛ ክፍሎች ይረዳል፣ እንዲሁም በአረብኛ ይግባባል። ከዚህም በተጨማሪ ፋሪቅ በዚህ ትንሽ ዕድሜው በእንግሊዝኛ፣ በሂንዱና በኡርዱ ቋንቋዎች የሚያቀርባቸው ዳዕዋዎች ፍሰት ይበል የሚያሰኝ ነው። ይህ ልጅ በ8 ዓመቱ ከአባቱ ጋር የዳዕዋ ጉዞዎችን አብሮ በመሄድ ለምሳሌ በቺናይ፣ ካሽሚር፣ ፑኔ፣ ዱባይ፣ ጣሊያን፣ ትሪኒዳድ እና ቶቤጎ፣ ጅዳ እንዲሁም በሌሎችም የዓለም ክፍሎች በእንግሊዝኛ አጫጭር ዳዕዋዎችን እንዲሁም ቁርአንን በአረብኛ ማንበብ ጀምሯል። ገና በ9 ዓመቱ ሽሪናገር ውስጥ ከ50,000 በላይ ለሆኑ ታዳሚዎች ዳዕዋ ቀርቧል። ዛሬ የፈጣሪ ጽንሰ ሐሳብ በዓለም ታላላቅ ሃይማኖቶች በሚል ድንቅ ትምህርቱን ለኛ ያቀርብልናል። ወንድሞችና እህቶች፣ ወደ ወጣቱ የንጽጽር ሃይማኖት አዋቂ ፋሪቅ ናይክ እመራችኋለሁ።
ምስጋና ለአላህ የተገባ ይሁን፣ እርሱ በመረጣቸው ባሮችም ላይ ሰላም ይሁን። ከአላህ ሌላ አምላክ እንደሌለ ሙሐመድም የአላህ መልእክተኛ እንደሆኑ መሰክራለሁ። ከንግግሮች ሁሉ የተሻለው ቁርአን ነው። ከመሪዎች ሁሉ የተሻለው የሙሐመድ ሰለላሁ ዐለይሂ ወሰለም መሪነት ነው። ከነገር ሁሉ ሸሩ አዲስ ነገር ነው። አዲስ ነገር ሁሉ ፈጠራ ነው። ፈጠራ ሁሉ ጥመት ነው። ጥመት ደግሞ የእሳት ነው። በላቸው፣ እናንተ የመጽሐፉ ባለቤቶች ኑ በእኛና በእናንተ መካከል አንድ ወደምታደርገን ቃል፣ እርሷም አላህን እንጂ ሌላ ላንገዛ፣ በእርሱም ምንንም ላናጋራ፣ ከፊላችንም ከፊሉን ከአላህ ሌላ አማልክት አድርጎ ላይይዝ ነው በላቸው። እምቢ ቢሉም እኛ ሙስሊሞች መሆናችንን መስክሩ በሏቸው። የተከበራችሁ ታላላቆቼ እንዲሁም የተከበራችሁ ወንድሞቼና እህቶቼ፣ ሁላችሁንም በኢስላማዊው ሰላምታ አሰላሙ አለይኩም ወራህመቱላሂ ወበረካቱ እላችኋለሁ። የአላህ ሰላም እዝነትና በረከት በእናንተ ላይ ይሁን። የንግግሬ ርዕስ የሚሆነው የፈጣሪ ጽንሰ ሐሳብ በዓለም ዋነኛ ሃይማኖቶች ዘንድ የሚል ነው። ሃይማኖት ማለት በኦክስፎርድ ዲክሽነሪ ትንታኔ መሰረት ከሰው ቁጥጥር በላቀ ኃይል፣ በሰው አምላክ ወይም መታዘዝና መገዛት በሚገባው አምላክ ማመን ነው። ባጭሩ ሃይማኖት ማለት በፈጣሪ ማመን ማለት ነው። ንግግሬን
My talk with a quotation from the glorious Quran from Surah Ali Imran, chapter number 3, verse number 64.
ከቁርአን ምዕራፍ 3 ቁጥር 64 ላይ በመጥቀስ ጀምሬያለሁ።
قل يا أهل الكتاب.
የመጽሐፉ ባልተቤቶች ሆይ፣ በእኛና በእናንተ መካከል ትክክል ወደ ሆነችው ቃል ኑ። ወደ የትኛይቱ ቃል? እርሷም አላህን እንጂ ሌላን ላንገዛ፣ በእርሱም ምንንም ላናጋራ፣ ከፊላችንም ከፊሉን ከአላህ ሌላ አማልክት አድርጎ ላይይዝ ነው በላቸው። እምቢም ቢሉ እኛ ሙስሊሞች መሆናችንን መስክሩ በላቸው። ይህ የቁርአን አንቀጽ በእኔ እይታ የዳዕዋ ስራ ዋነኛው ቁልፍ ነው። ከሌሎች ሰዎች ጋር እንዴት እንደምንነጋገር ያሳየናል። በተለያዩ ሃይማኖቶች ካላቸው ሰዎች ጋር የሚለው ምንድን ነው? በእኛና በእናንተ መካከል አንድ ወደ ሆነችው ቃል ኑ። የትኛይቱ ናት የመጀመሪያዊቱ ቃል? አላህን እንጂ ሌላን ላንገዛ። ምንም እንኳ አንቀጹ የሚጀምረው እናንተ የመጽሐፉ ባለቤቶች በማለት ቢሆንም ለሁሉም ሃይማኖቶች ያገለግላል። የቱ ነው የመጀመሪያው ቃል? አላህን እንጂ ሌላን ላንገዛ። አንድ ነገር አልሐምዱሊላህ፣ በሁሉም የዓለም ታላላቅ ሃይማኖት መጽሐፍ ዘንድ አንድ የሆነው ነገር ምንድን ነው? የዛ ሃይማኖት ተከታዮች የነሱ አምላክ ለነሱም ለሌላውም አምላክ እንደሆነ ማመናቸው ነው። ለምሳሌ ክርስቲያኖች እነርሱ የሚያመልኩት አምላክ ለእነርሱም ለሌላውም ሁሉ አምላክ እንደሆነ ያምናሉ። ሂንዱዎች የሚያመልኩት አምላክ ለእነርሱም ሆነ ለሌላው አምላክ መሆኑን ያምናሉ። እኛ ሙስሊሞች የምናመልከው አምላክ አላህ ሱብሓነሁ ወተዓላ ለእኛ ለሙስሊሞችም ሙስሊም ላልሆኑትም ሁሉ አምላክ መሆኑን እናምናለን። የዛሬውን ንግግሬን በተመለከተ ሃይማኖቶች ሴሜቲክና ሴሜቲክ ያልሆኑ ሃይማኖቶች ብለን ልንከፍላቸው እንደምንችል መንገር እፈልጋለሁ። በቅድሚያ
Who are the Semites? The number 5 to 11, Shem is mentioned there, and he's the son of Prophet Noah. So who are the Semites? The Semites are the
ሴሜቲክ ሃይማኖቶችን ሴማዊ ይሏቸዋል። ሴማውያን እነማን ናቸው? ሴማውያን የሴም ትውልዶች ናቸው። በኦሪት ዘፍጥረት ምዕራፍ 5 እስከ 9 ሴም ተጠቅሷል። እሱ የነብዩ ኖህ ልጅ ነው። ስለዚህ ሴማውያን እነማን ናቸው? ሴማውያን የሴም ልጆችና የልጅ ልጆች ናቸው። አረቦች፣ እስራኤላውያን፣ አረብኛ፣ ሂብሩና አረማይክ የሚናገሩ ህዝቦች ናቸው። ከሴማውያን ሃይማኖቶች መካከል ደግሞ ታላላቆቹ የአይሁድ እምነት፣ ክርስትናና እስልምና ናቸው። ሴሜቲክ ያልሆኑ ሃይማኖቶች ደግሞ በድጋሚ አርያንና ኢአርያን ተብለው ይከፈላሉ። የአርያን ሃይማኖቶች የአርያን ህዝቦች የሚከተሏቸው ናቸው። በኢራንና በሰሜን ምዕራብ ህንድ የተነሱ ህዝቦች ናቸው። በመጀመሪያው ሚሊኒየም የመጀመሪያው አጋማሽ ከክርስቶስ ልደት 2000 እስከ 1500 ዓመተ ልደት በፊት በኢራንና በሰሜን ምዕራብ ህንድ የተነሱ ህዝቦች ናቸው። የአርያን ሃይማኖቶች ቬዳዊና ቬዳዊ ያልሆኑ ተብለው በድጋሚ ሊከፈሉ ይችላሉ። ቬዳዊ ሃይማኖቶች ከቬዳህ ጋር የተገናኙ ሃይማኖቶች ናቸው። ዛሬ ሂንዱይዝም ወይም ብራህማኒዝም የምንለው ስያሜ የተሳሳተ ነው። መጠቀም ያለብን ትክክለኛ ስያሜ ግን ቬዳንት የሚለው ነው። ቬዳዊ ያልሆኑ ሃይማኖቶች ከቬዳህ ጋር ያልተቆራኙ ሃይማኖቶች ናቸው። ለምሳሌ ጄኒዝም፣ ሲኪዝም እንዲሁም ዞሮአስትሪያኒዝም ከቬዳህ ጋር ያልተገናኘ ሊባል የሚችል አይነት ነው። ኢአርያን ሃይማኖቶች ከምንጫቸው ጋር የተገናኙ ሃይማኖቶች ናቸው።
Originated from China, like Taoism, and that which originated from Japan, like Shintoism.
ለምሳሌ ቻይና ውስጥ የተመሰረተው ለክታይኒዝም፣ ጃፓን ውስጥ የተመሰረተው ላክሸንቶይዝም ይጠቀሳሉ። እነዚህ የፈጣሪ ጽንሰ ሐሳብ የላቸውም፣ ነገር ግን ለስነ ምግባር ልዩ ትኩረት የሚሰጡ ናቸው። በዛሬው ንግግሬ ላይ ሴማዊና አርያን በሆኑ ሃይማኖቶች ላይ ትኩረት አደርጋለሁ። የፈጣሪን ጽንሰ ሐሳብ በየትኛውም ሃይማኖት ዙሪያ ከማስቀመጤ በፊት ማንሳት የምፈልገው ነጥብ አለ። ይኸውም የፈጣሪን ጽንሰ ሐሳብ በትክክል ለመረዳት የሃይማኖቱ መመሪያ የሆኑትን ቅዱሳን መጻሕፍት መረዳት ተገቢ ነው። የፈጣሪን ጽንሰ ሐሳብ ለመረዳት የሃይማኖቱ ተከታዮች የሚሰሩትን መመልከት ተገቢ አይደለም። አሁን ደግሞ በአርያን ሃይማኖቶች ዘንድ ያለውን የፈጣሪ ጽንሰ ሐሳብ ነው። በአርያን ሃይማኖቶች ዘንድ ዝነኛ የሆነው አንዱ ሂንዱይዝም ነው። ስለዚህ በሂንዱይዝም ሃይማኖት ያለውን የፈጣሪ ጽንሰ ሐሳብ እንመልከት። አንድ ተራን ሂንዱ ስንት አምላክ ትገዛለህ ብትሉት አንዳንዱ 3 ይላል፣ አንዳንዱ 10፣ ሌላው ሺህ ይላቸዋል። አንዳንዱ ደግሞ 330 ሚሊዮን ይላል። ነገር ግን የሃይማኖቱን መጽሐፍት ጠንቅቆ የተረዳና የሚያውቅ ሰው ብትጠይቁት ማንኛውም ሂንዱ አንድ አምላክን መገዛት እንዳለበት ያስረዳቸዋል። ነገር ግን ተራው ሂንዱ ፓንቲዝም በተባለ ፍልስፍና ያምናል። በእነሱ አመለካከት እያንዳንዱ ነገር አምላክ ነው። ዛፉ አምላክ ነው፣ ፀሐይ አምላክ ነው፣ ጨረቃም አምላክ ነው፣ ሰውም አምላክ ነው፣ እባቡም አምላክ ነው። እኛ ሙስሊሞች ግን ሁሉም ነገር አምላክ ነው ሳይሆን ሁሉም ነገር የአምላክ ነው እንላለን። ዛፉ የአምላክ ነው፣ ፀሐይቱም፣ ጨረቃይቱም፣ ሰውም እባቡም የኃያሉ አምላክ ናቸው። በተራው ሂንዱና በሙስሊም መካከል ያለው ትልቁ ልዩነት ተራው ሂንዱ ሁሉም ነገር አምላክ ነው ሲል፣ ሙስሊሙ ግን ሁሉም ነገር የአምላክ ነው ይላል። እኛ ይህን አምላክ ነው የሚለውን እና የአምላክ ነው የሚለውን ልዩነት መፍታት ከቻልን ሂንዱና ሙስሊሞች አንድ ይሆናሉ ማለት ነው። ይህን እንዴት እናድርግ ለሚለው የአላህ ቃል በእኛና በእናንተ መካከል የጋራ ወደ ሆነችው ቃል ኑ። የተኛይቱ ነው የጋራ ቃል? አላህን እንጂ ሌላን ላንገዛ ይላል። የፈጣሪን ጽንሰ ሐሳብ በሂንዱ ቅዱሳን መጽሐፍት ውስጥ እንመልከት። ከሂንዱ ቅዱሳን መጽሐፍት የበለጠ የተከበረው ቸንዶጊያ ኡፓኒሻ ነው። በቸንዶጊያ ኡፓኒሻ ምዕራፍ 6 ክፍል 2 አንቀጽ 1 ላይ ፈጣሪ ሁለተኛ ሳይኖረው አንድ ነው ይላል።
In Shvetashvatara Upanishad, chapter number 4, verse number 19,
በሱታ ሱታራ ፓኒሻ በምዕራፍ 6 አንቀጽ 9 ላይ ፈጣሪ የበላይ የለበትም፣ ፈጣሪ የለበትም፣ ወላጅ የለውም፣ አባትም እናትም የለውም ተብሎ ተነግሯል። እንዲሁም በሱታ ሱታራ ፓኒሻ ምዕራፍ 4 ቁጥር 19 ፈጣሪ ምስል፣ ፎቶግራፍ፣ ቅርጽ፣ ሐውልት፣ ጣዖታት ወዘተ የለውም። በሱታ ሱታራ ፓኒሻ ምዕራፍ 4 ቁጥር 20 ላይ ደግሞ ፈጣሪ ልታየው አትችልም፣ አይኖች የእርሱን ምስል አያካልሉትም ተብሎ ተጠቅሷል። ከሂንዱ ቅዱሳን መጽሐፍት ውስጥ በከፍተኛ ደረጃ ተነባቢነት ያለው ባግዋጊታ ነው። ባግዋጊታ ውስጥ ምዕራፍ 7 ቁጥር 20 ላይ የተመረጡት ሁሉ በቁሳዊ ፍላጎት ተመርተው የሐሰት አማልክትን ይገዛሉ በማለት ይናገራል። በስዋሚ ፑላፑ ማዳህ የተጻፈው የባግዋጊታ ማብራሪያ የሐሰት አማልክትን ጣዖታትና የውሸት አማልክት በማለት ያብራራቸዋል። ባግዋጊታ ምዕራፍ 10 ቁጥር 3 ላይ እነሱ መጀመሪያ የሌለውና ያልተወለደ የዓለማት ሁሉ አምላክ አድርገው ይገዙኛል ይላል። ከሂንዱ መጽሐፍት ውስጥ በጣም ቅዱሳኖች የሚባሉት ቬዳዎች ናቸው። በየጁርቬድ ምዕራፍ 32 ቁጥር 3 ላይ ለፈጣሪ ፐቲማ የለውም ይላል። በሌሎች ቀደምት ቅዱሳን መጽሐፍት አገላለጽ መሰረት ፐቲማ ማለት ስዕል፣ ፎቶግራፍ፣ ቅርጽ፣ ሐውልት፣ ጣዖታት ወዘተ ማለት ነው። በያጁርቬድ ምዕራፍ 14 አንቀጽ 9 ላይ እንደተነገረው ፈጣሪ ምስል የለውም፣ ንጹህ ነው። በያጁርቬድ ምዕራፍ 40 አንቀጽ 9 ላይ ደግሞ እንደ እሳት፣ ውሃ፣ አየርን የመሳሰሉ የተፈጥሮ ክስተቶችን የሚያመልኩ ሰዎች በድቅድቅ ጨለማ ውስጥ ናቸው። አንቀጹ በመቀጠል እንዲህ ይላል። እንደ ጠረጴዛ፣ ወንበር፣ ጣዖታት የመሳሰሉትን በሰው እጅ የሚፈጠሩ ነገሮችን የሚያመልኩ ሰዎች ደግሞ በባሰ አዘቅት ውስጥ መሆናቸውን ያስረዳል። ማን ያለው? የጁርቬድ ምዕራፍ 40 አንቀጽ
Book number 20, hymn number 58, mantra number 3. Dev Maha Asi. Verily, great is Almighty.
በያጁርቬድ በ20ኛው መጽሐፍ በቁጥር 58 መንትራ መትሪ በእርግጥ ኃያሉ ፈጣሪ ታላቅ ነው። ከሂንዱ መጽሐፍትም ከቬዳህም ውስጥ የተከበረው ሪግቬድ ነው። በሪግቬድም ውስጥ በአንደኛው መጽሐፍ በክፍል 164 ማንትራ መትሪ 46 እውነት አንድ ነው፣ ፈጣሪም አንድ ነው፣ ነገር ግን ቅዱሳን ሰዎች በተለያየ ስም ይጠሩታል በማለት ተወስቷል። ሪግቬድ 10ኛ መጽሐፍ በክፍል 114 መንትራ መትሪ ቁጥር 5 ላይ የሚገልጸው ደግሞ ለፈጣሪ ብዙ ስሞች አሉት። በሪግቬድ ሁለተኛ መጽሐፍ ክፍል 1 ለፈጣሪ ከ33 ያላነሱ ስሞች እንዳሉት ተወስቷል። በሪግቬድ ሁለተኛ መጽሐፍ ክፍል 1 መንትራ መትሪ ቁጥር 5 ፈጣሪ ብራህማን ተብሎ ተጠርቷል። ብራህማ በአረብኛ ኻሊቅ ማለት ሲሆን ትርጉሙም ፈጣሪ ማለት ነው። እኛ ሙስሊሞች አንድ ሰው አምላክን ፈጣሪ ቢለው አንቃወምም። ነገር ግን አንድ ሰው ኃያሉ አምላክ አራት ጭንቅላት ያለው በእያንዳንዱ ጭንቅላቱ ዘውድ የጫነ ብራህማን ነው ቢል እንቃወመዋለን። በተለይም ለፈጣሪ ምስል ሲሰራለት ናተሲ ፐቲማ አስቲ ለፈጣሪ ምስል የለውም ከሚለው ሱታ ሱታራ ፓኒሻ ምዕራፍ 4 ቁጥር 9 ጋርም ይቃረናል። ፈጣሪ የተሰጠው ሌላኛው ስም በሪግቬድ ሁለተኛ መጽሐፍ አንደኛ ክፍል ማንትራ ቁጥር 3 ፈጣሪ ቪሽኑ ተብሏል። ቪሽኑ በአረብኛ ረብ ከሚለው ቃል ጋር ይመሳሰላል። ረብ ማለት ተንከባካቢ ወይም ጠባቂ ማለት ነው። እኛ ሙስሊሞች ፈጣሪ ተንከባካቢ ወይም ጠባቂ መባሉን አንቃወምም። ነገር ግን አንድ ሰው ፈጣሪ አራት እጆች አሉት፣ እንዲሁም ገሩዳ በተባለው ወፍ ላይ ሆኖ ይበራል፣ በእባብ ላይም ይጋልባል ቢል ፈጽሞ እንቃወማለን። ከሱ የበለጠው ግን ለፈጣሪ ምስል በመስጠት ያጅሩቬድ ምዕራፍ 32 ቁጥር 3 ናተሲ ፐቲማ አስቲ ለፈጣሪ ምንም ምስል የለውም ከሚለው አስተምህሮ ጋር ይጋጫል። ከዚህም አልፎ በያጅሩቬድ በስምንተኛው መጽሐፍ በክፍል 1 መንትራ መትሪ ቁጥር 1 ከሱ ውጪ ማንንም አትገዙ፣ ያጅሩቬድ ስድስተኛ መጽሐፍ አምስተኛ ክፍል ማንትራ መትሪ ቁጥር 16ም ተመሳሳይ ነገር ይናገራል። በብራህማ ሱትራ የሂንዱ እምነት መሰረታዊ አስተምህሮ አንድ አምላክ ብቻ ነው ያለው፣ ሁለተኛ የለም፣ ሌላም ምንም የለም አንዳችም ቢሆን ይላል። ስለዚህ የሂንዱ ቅዱሳን መጽሐፍትን ስታነቡ የፈጣሪን ትክክለኛ ጽንሰ ሐሳብ በሂንዱይዝም ውስጥ ትረዱታላችሁ። አሁን ደግሞ በሲኪዝም ያለውን የፈጣሪን ጽንሰ ሐሳብ እንመልከት። ምንም እንኳ ሲኪዝም የዓለም ታላላቅ ሃይማኖቶች ከሚባሉት ውስጥ ባይመደብም ብዙ ተከታዮች አሉት። የሂንዱይዝም ውጤት ነው። የተመሰረተው ጉሩ ናነቅ የተባለው ሰው በ15ኛው ክፍለ ዘመን ማብቂያ ገደማ ፓኪስታንና ሰሜን ምዕራብ ህንድ ፑንጃብ በተባለው አካባቢ። ጉሩ ናነቅ የተወለደው ከሂንዱ ሻጥሪያ ከተባለው የህብረተሰብ ክፍል መካከል ነው። ሻጥሪያዎች ጦረኛ ካስቴዎች ወይም የህብረተሰብ ክፍሎች ናቸው። የሲኮች ቅዱሳን መጽሐፍት የጉሩ ግራድ ሳሂብ ወይም አዲ ገሪድ የሚባለው ነው። ሲክ የሚለው ቃል ሲሲያ ከሚለው የመጣ ሲሆን ትርጉሙም ሐዋርያ ወይም ተከታይ ማለት ነው። ስለዚህ ሲኪዝም 10 ሐዋርያት አሉት። ከነዚህም ዋነኛውና የመጀመሪያው ጉሩ ናነቅ ሳሂብ ሲሆን 10ኛው ጉሩ ደግሞ ጉሩ ኖሄል ሲንግ ነው። በሲክ እምነት መሰረት እያንዳንዱ ሲክ አምስት ኬዎችን መያዝ አለበት። አንደኛው ኬ ኬሽ ነው፣ ያልተቆረጠ ጸጉር። ይህ ሁሉም ጉሩዎች የሚይዙት ነው። ሁለተኛው ኬ ከንጋ ነው፣ ጸጉርን ንጹህ ማድረጊያ ወይም ማበጠሪያ። ሶስተኛው ኬ ከራእ ነው፣ መደገፊያ ብረት። አራተኛው ኬ ክሪፓን ነው፣ ራስን መከላከያ። አምስተኛው ኬ ደግሞ ከርቻ ነው፣ ለፍጥነት ያገለግላል። እንደ ሲክ እምነት እያንዳንዱ ሲክ እነዚህን አምስት ኬዎች መያዝ አለበት። የትኛውንም ሲክ ስለ ፈጣሪ ጽንሰ ሐሳብ ብትጠይቁት ሊመልስላችሁ የሚችለው ምርጥ መልስ ቢኖር ከሙል መንትራ ማለትም ከሲኪዝም መሰረታዊ አስተምህሮ መጽሐፍ ነው። በጉሩ ግራንድ ሳሂብ ቅጽ 1 የመጀመሪያው ምዕራፍ ጃፑዲ የሚባለው አንደኛ አንቀጽ ላይ እንደተጠቀሰው ኃያሉ ፈጣሪ ታላቅና ሩህሩህ ነው፣ ከፍርሃትና ከጥላቻም የራቀ ነው። በሲኪዝም የፈጣሪ የእንስሳ ቅርጽ ኢክ ኡምካራ ይባላል። የሰው ቅርጹ ደግሞ ኡምካራ ይባላል። በሲኮች ቅዱሳን መጽሐፍት ለፈጣሪ ብዙ ስምና ባህሪያት ተሰጥተውት እናገኛለን። ፈጣሪ አካል ነው ወይም ዘላለማዊ ነው። ከርተር ወይም ፈጣሪ፣ ሱትናማ ቅዱስ፣ ሳሂብ ወይም ጌታ፣ ፐርወርዲጋር ተንከባካቢ፣ ከሪም አጣቃሚ፣ ረሂም አዛኝ፣ ዋሂጉሩ ብቸኛውና እውነተኛው ነው። እነዚህ በሲኪዝም ለፈጣሪ የተሰጡ ስያሜዎች ናቸው። ሲኪዝም በከፍተኛ ሁኔታ አህዳዊ ነው። ኢፍትሐዊነትን ያወግዛል። ሲኪዝም ፈጣሪ የሰው ልጅ ቅርጽ ይዟል ብሎ አያምንም። ጉሩ ሳሂብ የቅዱስ ከቢር ተጽዕኖ እንዳለበት እናውቃለን። በቅዱስ ሳሂብ ትምህርት ቤት የተማሩ ብዙ ተማሪዎች ነበሩ። ከሚማሩት ውስጥ አንዱ ማለትም ሰዎች በጉዞ ላይ ያሉ ፈጣሪን ያስታውሳሉ፣ በሰላሙ ጊዜ የፈጣሪን የሚያስታውስ ግን እንዴት ብሎ ጭንቀት ይነካዋል ይላል። ተመሳሳይ አባባል በቁርአን ሰፍሮ ይገኛል። በሱረቱ ዙመር ምዕራፍ 39 ቁጥር 8 ላይ ሰውንም ጉዳት ባገኘው ጊዜ ጌታውን ወደ እርሱ ተመላሽ ሆኖ ይጠራል። ከዚያም ከእርሱ ዘንድ ጸጋን በሰጠው ጊዜ ያንን ከዚያ በፊት ወደ እርሱ ይጸልይበት የነበረውን መከራን ይረሳል። ከመንገዱም ለማሳሳት ለአላህ ባላንጣዎችን ያደርጋል። ስለዚህ የሲኮች ቅዱሳን መጽሐፍትን ስታዩ በሲክ እምነት ያለውን ትክክለኛውን የፈጣሪ ጽንሰ ሐሳብ ትረዳላችሁ። በዞራስቶሪያኒዝም ያለውን የፈጣሪ ጽንሰ ሐሳብ ስናይ ደግሞ ዞራስቶሪያኒዝም የዓለም ታላላቅ ከሚባሉ ሃይማኖቶች አይመደብም። ትንሽ ተከታይም ነው ያለው። ያም ሆኖ ከ130,000 ያላነሱ ተከታዮች አሉ። በዞራስቶሪያኒዝም ያለውን የፈጣሪ ጽንሰ ሐሳብ ስናይ ደግሞ ዞራስቶሪያኒዝም የዓለም ታላላቅ ሃይማኖቶች ከሚባሉት ውስጥ አይመደብም። ያሉት ተከታዮችም ጥቂት ናቸው።
ብዙዎቹ የሚገኙትም ሙምባይ ውስጥ ነው። ዞሮአስትሪያኒዝም ከ2500 ዓመታት በፊት የተመሰረተ ጥንታዊ ሃይማኖት ነው። የተመሰረተውም ፐርሺያ ውስጥ በዞራስቶር ነው። ዞሮአስትሪያኒዝም ፓርሲዝም በመባልም ይታወቃል። ተከታዮቹ ዞራስቶርስ ወይም ፓሪስቶትስ ወይንም ደግሞ እሳት አምላኪያን ይባላሉ። በዞሮአስትሪያኒዝም ፈጣሪ አሁራ ሙስታ ይባላል። አሁራ ጌታ ማለት ሲሆን ሙስታ ብልህ ማለት ነው። ስለዚህ አሁራ ሙስታ ማለት ብልሁ ጌታ ማለት ነው። የዞሮአስትሪያኒዝም ቅዱሳን መጽሐፍት ማለትም በዛስቲ እና አቪስታ የተለያዩ ስያሜዎችን ለፈጣሪ ሰጥተውት እናገኛለን። ማለትም ፈጣሪ አንድና ብቸኛ ነው፣ መጀመሪያና መጨረሻ የለውም፣ ማንም እርሱን አይመስለውም፣ አባትም ሆነ ልጅ የለውም። እንዲሁም ፈጣሪን በአይናችን ልናየው አንችልም። እርሱ ከራሳችንም የበለጠ ለኛ ቅርብ ነው። እንግዲህ እነዚህ በዞራስተሮች ቅዱሳን መጽሐፍት ማለትም በዛሳቲ እና አቪስታ ለፈጣሪ የተሰጡ ስሞች ናቸው።
Yasna chapter number 50 verse number 11. Yasna chapter number 51 verse number 7. He is called as the greatest in Yasna chapter number 33 verse number 11. Yasna chapter number 45 verse number 6. He is called as a beneficent in Yasna chapter number 33 verse number 11.
አምላክ በየስና ምዕራፍ 31 አንቀጽ 7 እስከ 11 ላይ ፈጣሪ ተብሏል።
In Yasna chapter number 48 verse number 3.
የስና ምዕራፍ 44 አንቀጽ 47፣ በየስና ምዕራፍ 50 አንቀጽ 11። እነዚህ እንግዲህ በዞራስተሮች ቅዱሳን መጽሐፍት ማለትም በዘስቲና አቪስታ ለፈጣሪ የተሰጡ ስሞች ናቸው። አምላክ በየስና ምዕራፍ 31 ከአንቀጽ 7 እስከ 11 ፈጣሪ ተብሏል። በየስና ምዕራፍ 44 አንቀጽ 47፣ በየስና ምዕራፍ 50 አንቀጽ 11፣ በየስና ምዕራፍ 51 አንቀጽ 47 እንዲሁም በየስና ምዕራፍ 33 አንቀጽ 11 ፈጣሪ ኃያል ተብሎ ተጠርቷል። በየስና ምዕራፍ 45 ቁጥር 6 ደግሞ አጣቃሚ ተብሎ በየስና ምዕራፍ 48 ቁጥር 3 ላይ ተጠቅሷል። በየስና ምዕራፍ 45 ቁጥር 6 እና በየስና ምዕራፍ 48 ቁጥር 3 ላይ አጣቃሚ ተብሎ ተጠቅሷል። ፈጣሪ በየስና ምዕራፍ 43 ቁጥር 4፣ 5፣ 7፣ 9፣ 11፣ 13 እና 15 እንዲሁም በየስና ምዕራፍ 44 ቁጥር 2፣ በየስና ምዕራፍ 45 ቁጥር 5 ላይ፣ በየስና ምዕራፍ 46 ቁጥር 9፣ በየስና ምዕራፍ 48 ቁጥር 3 ላይ ፈጣሪ ትሩፋቶች ሰጪ ተብሏል። እነዚህ በዞሮአስትሪያኒዝም ለፈጣሪ የተሰጡ ስያሜዎች ናቸው። አሁን ደግሞ በሴሜቲክ ሃይማኖቶች ዘንድ ያለውን የፈጣሪን ጽንሰ ሐሳብ እንመልከት። ከሴሜቲክ ሃይማኖቶች መካከል ዋነኞቹ አይሁድ፣ ክርስትናና እስልምና እንደሆኑ ቀደም ብለን ተነጋግረናል። በቅድሚያ የአይሁድ እምነት ስለ ፈጣሪ ያለውን ጽንሰ ሐሳብ እንመልከት። በኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ ሙሴ እንዲህ ይላል፣ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። በትንቢተ ኢሳይያስ ምዕራፍ 43 ቁጥር 11 ላይ ደግሞ እኔ እግዚአብሔር ነኝ፣ ከኔ ሌላም የሚያድን የለም። በትንቢተ ኢሳይያስ ምዕራፍ 45 ቁጥር 5 ላይ እኔ እግዚአብሔር ነኝ፣ ከኔም ሌላ ማንም የለም፣ ከኔ በቀር አምላክ የለም። በትንቢተ ኢሳይያስ ምዕራፍ 46 ቁጥር 9 ላይ እኔ አምላክ ነኝና ሌላም የለምና የቀድሞውንም የጥንቱም ነገር አስቡ፣ እኔ እግዚአብሔር ነኝ፣ እንደ እኔም ያለ ማንም የለም። በቅድሚያ የአይሁድ እምነት ስለ ፈጣሪ ያለውን ጽንሰ ሐሳብ እንመልከት። በኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ ሙሴ እንዲህ ይላል፣ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። በትንቢተ ኢሳይያስ ምዕራፍ 43 ቁጥር 11 ላይ ደግሞ እኔ እግዚአብሔር ነኝ፣ ከኔም ሌላ የሚያድን የለም ይላል። በትንቢተ ኢሳይያስ ምዕራፍ 45 ቁጥር 5 ላይ ደግሞ እኔ እግዚአብሔር ነኝ፣ ከኔም ሌላ ማንም የለም፣ ከእኔም በቀር አምላክ የለም። በትንቢተ ኢሳይያስ ምዕራፍ 46 ቁጥር 9 ላይ ደግሞ እኔ አምላክ ነኝና ሌላም የለምና የቀድሞውንም የጥንቱንም ነገር አስቡ፣ እኔ እግዚአብሔር ነኝ፣ እንደ እኔም ያለ ማንም የለም ይላል። በኦሪት ዘጸአት ምዕራፍ 20 ቁጥር 3 እስከ 5 ላይ ደግሞ ከኔ በቀር ሌሎች አማልክት አይሁኑልህ፣ በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል ለኔ አታድርግ ተብሏል። ተመሳሳይ መልእክት በኦሪት ዘዳግም ምዕራፍ 5 ከቁጥር 7 እስከ 9 ላይ ይገኛል። ከኔ በቀር ሌሎች አማልክት አይሁኑልህ፣ በላይ በሰማይ ካለው በታችም በምድር ካለው ነገር የማናቸውን ምሳሌ የተቀረጸውንም ምስል ለአንተ አታድርግ። ስለዚህ የይሁዳ ሃይማኖትን ቅዱሳን መጻሕፍት ስታነቡ የፈጣሪን ጽንሰ ሐሳብ በአግባቡ ትረዱታላችሁ። የፈጣሪን ጽንሰ ሐሳብ በክርስትና ከማንሳቴ በፊት የተወሰኑ ነጥቦችን ግልጽ ላደርግ እፈልጋለሁ። ይኸውም ኢስላም በዓለም ላይ ክርስቲያናዊ ያልሆነ ነገር ግን በኢየሱስ ማመንን የእምነቱ አካል ያደረገ ብቸኛው ሃይማኖት መሆኑን ነው። በኢየሱስ ዓለይሂ ሰላም የማያምን ሙስሊም ሙስሊም አይደለም። እኛ ኢየሱስ ከተከበሩ የአላህ ነቢያት ውስጥ አንዱ እንደነበር እናምናለን። ያለ ወንድ እንደተወለደም እናምናለን። በአላህ ፈቃድ ሙታንን እንደፈወሰ በእርሱም ፈቃድ ዕውራንን እንዳበራም እናምናለን። ሙስሊሞችና ክርስቲያኖች አንድ ላይ መሄድ እንችላለን። ነገር ግን የእምነት ልዩነት የት አለ ቢባል ልዩነቱ ብዙ ክርስቲያኖች አሉ ኢየሱስ ፈጣሪነትን አውጇል የሚሉ፣ እርሱ አምላክ ነው ይላሉ። በመሰረቱ ግን መጽሐፍ ቅዱስን ስታነቡ አንድም ቦታ ላይ በማያሻማ ሁኔታ ኢየሱስ እኔ ፈጣሪ ነኝ ተገዙኝ ሲል አታገኙትም። ኢየሱስ በመጽሐፍ ቅዱስ ውስጥ በዮሐንስ ወንጌል ምዕራፍ 14 ቁጥር 28 ላይ አባቴ ከኔ ይሻላል ይላል። ዮሐንስ ወንጌል ምዕራፍ 10 ቁጥር 9 ላይ አባቴ ከሁሉም ይበልጣል ሲል፣ በማቴዎስ ወንጌል ምዕራፍ 12 ቁጥር 28 ላይ ደግሞ እኔ ግን በእግዚአብሔር መንፈስ አጋንንትን የማወጣ ከሆንኩ ብሏል። ሉቃስ ወንጌል ምዕራፍ 11 ቁጥር 20 ስትመለከቱ ደግሞ እኔ ግን በእግዚአብሔር ጣት የማወጣ ከሆንኩኝ ይላል። በዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማሁ እፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፈቃድ እንጂ ፈቃዴን አልሻምና እኔ ስለ ራሴ ብመሰክር ምስክሬ እውነት አይደለም ይላል። የኔ ፈቃድ ሳይሆን የጌታዬ ፈቃድ የሚል ሰው ሁሉ ሙስሊም ነው። ኢየሱስ ዓለይሂ ሰላምም ሙስሊም ነበር። በማቴዎስ ወንጌል ምዕራፍ 5 ከቁጥር 17 እስከ 20 ኢየሱስ እኔ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም ይላል። ኢየሱስ ዓለይሂ ሰላም መንግስተ ሰማያት መግባት ከፈለጋችሁ እኔ ጌታ መሆኔን እመኑ አላለም። ኢየሱስ ያለው መንግስተ ሰማያትን መውረስ ከፈለጋችሁ ትእዛዛቱን አክብሩ ነው ያለው። ኢየሱስ ለራሱ ፈጣሪነትን አላወጀም። መጽሐፍ ቅዱስን ስታነቡት በዮሐንስ ወንጌል ምዕራፍ 14 ቁጥር 24 ላይ የማይወደኝ ቃሌን አይጠብቅም፣ የምትሰሙትም ቃል የላከኝ የአብ እንጂ የኔ አይደለም ይላል። በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ደግሞ እውነተኛ አምላክ ብቻ የሆንክ አንተን የላክኸውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ብሏል። በማቴዎስ ወንጌል ምዕራፍ 19 ከቁጥር 16 እስከ 17 እንደተጠቀሰው አንድ ሰው ኢየሱስ ዘንድ መጥቶ ዘላለማዊ ሕይወት ለማግኘት ምን ማድረግ አለብኝ ሲለው ኢየሱስም መልሶ ለምን ትጠይቀኛለህ? መልካም የሆነ አንድ ነው፣ ወደ ሕይወት መግባት ብትወድ ግን ትእዛዛትን ጠብቅ አለው። ኢየሱስ መዳን ከፈለጋችሁ እኔ ጌታ ነኝ፣ አምላክ ነኝ፣ ተገዙኝ፣ ለኃጢአታችሁ ስልም እሰቀላለሁ አላለም። ይልቅስ ያለው ጀነት መግባት ከፈለጋችሁ ትእዛዛቱን ጠብቁ፣ በሙሴ የመጣውን እያንዳንዱን ትእዛዝ አክብሩ ነው። በሐዋርያት ሥራ ምዕራፍ 1 ቁጥር 22 ላይ እግዚአብሔር የእስራኤል ሰዎች ሆይ ይህንን ቃል ስሙ፣ ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆቹ በምልክቶቹም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ ይላል። ተአምራትም በእርሱ በኩል በማድረግ ለናዝሬቱ ኢየሱስ መስክሮለታል፣ እናንተም ለእርሱ ምስክር ናችሁ። ስለዚህ ኢየሱስ ፈጣሪነትን ለራሱ አላወጀም። እርሱ ከፈጣሪ ከተከበሩ ነቢያቶች አንዱ ነበር። የማርቆስ ወንጌል ምዕራፍ 12 ቁጥር 29 ስታነቡ ኢየሱስ ሙሴ ያለውን አይነት ንግግር ሲናገር ታዩታላችሁ። እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። ስለዚህ የክርስትና ቅዱስ መጽሐፍ የሆነውን መጽሐፍ ቅዱስን ስታነቡ ክርስትና ለፈጣሪ ያለውን ትክክለኛ ጽንሰ ሐሳብ ትረዳላችሁ። በመቀጠል ኢስላም ስለ ፈጣሪ ያለውን ጽንሰ ሐሳብ እንይ።
Qul huwa Allahu ahad. Say is Allah the one and only. Allahu Samad. Allah the absolute, the eternal. Lam yalid walam yulad. He begets not, nor is he begotten. Walam yakul lahu kufuwan ahad. And there is nothing like unto him.
የትኛውም ሙስሊም የፈጣሪ ጽንሰ ሐሳብን በተመለከተ ስለ ኢስላም ሲያስረዳችሁ ዋነኛው ጥቅሱ ሱረቱል ኢኽላስ ምዕራፍ 112 ከ1 እስከ 4 ነው። በል እርሱ አላህ አንድ ነው። አላህ የሁሉ መጠጊያ ነው። አልወለደም አልተወለደም፣ ለእርሱም አንድም ቢጤ የለውም። ይህ ሱረቱል ኢኽላስ የስነ መለኮት መሰረት ነው።
ማንኛውም ሰው አንድ እጁን አምጥቶ ይህ አምላክ ነው ቢለን እኛ ሙስሊሞች እነዚህን አራት መስፈርቶች የሚያሟላ ከሆነ እርሱ እውነተኛው አምላክ መሆኑን በመቀበል በኩል ችግር የለብንም። የመጀመሪያው ቁል ሁወ አላሁ አሐድ፣ በል እርሱ አላህ አንድ ነው። ሁለተኛ አላሁ ሰመድ፣ አላህ የሁሉ መጠጊያ ነው። ሶስተኛ ለም የሊድ ወለም ይውለድ፣ አልወለደም አልተወለደም። ወለም የኩን ለሁ ኩፉወን አሐድ፣ ለእርሱም አንድም ብጤ የለውም። ይህ ሱራ የቲዮሎጂ መሰረት ነው። ቲዮ በግሪክኛ መለኮት ሲሆን ሎጂ ጥናት ነው። ወርቅ ለመግዛት ወይም ለመሸጥ ስትፈልጉ በቅድሚያ ወርቁ 24 ካራት ይሁን ወይ 21 ካራት እንዲያውም ጭራሽ ወርቅ ካልሆነ ለማወቅ ወደ ወርቅ ሰሪ ቤት ትሄዳላችሁ። ምክንያቱም የሚያብረቀርቅ ሁሉ ወርቅ አይደለም። በተመሳሳይ የምታመልኩትን በሱረቱል ኢኽላስ ማለትም በስነ መለኮት መሰረት ሚዛን ላይ አስቀምጡት። ፈተናውን ካለፈ እውነተኛ አምላክ ነው የምታመልኩት ማለት ነው።
We know Bhagwan Rajneesh, he was born in the state of Madhya Pradesh. He had a mother and
ብዙ ሰዎች በግዋን ረሽኒሽ ፈጣሪ አምላክ ነው ይላሉ። እስቲ በግዋን ረሽኒሽን በሱረቱል ኢኽላስ ሚዛን ላይ እናስቀምጠው። የመጀመሪያው በል እርሱ አላህ አንድ ነው የሚል ነው። በግዋን ረሽኒሽ አንድና ብቸኛ ነበር? እንደ በግዋን ረሽኒሽ አይነት ብዙ ሰዎች አምላክ ነን ብለዋል። በተለይ በእኛ ሀገር ህንድ ብዙ ሰዎች አምላክ ነን ብለው ተነስቷል። ስለዚህ በግዋን ረሽኒሽ አንድና ብቸኛ አልነበረም፣ ግን እያንዳንዱ ሰው ልዩ ነበር፣ ብቸኛ ነው ልንል እንችላለን። ሁለተኛው መፈተኛ አላህ የሁሉ መጠጊያ ዘላለማዊ ነው የሚል ነው። በግዋን ረሽኒሽ ፍጹምና ዘላለማዊ ነበር? የእሱን ታሪክ እንደምናውቀው ከባድ የጀርባ ህመምና የስኳር በሽተኛ ነበር። አስቡት፣ ፈጣሪ በጀርባ ህመምና በስኳር በሽታ ሲሰቃይ። ሶስተኛው መፈተኛ አልወለደም አልተወለደም የሚል ነው። ሁላችንም እንደምናውቀው በግዋን ረሽኒሽ መዲያ በርዴሽ ነው የተወለደው። እናትም አባትም ነበረው። በኋላም ወደ አሜሪካ ኦሪጎን ግዛት አምርቶ ራሽኒሽ ፑሪም የተባለ መንደር ፈጠረ። በኋላ ብዙ ወንጀል ስለፈጸመ የአሜሪካ መንግስት አሰረው። በግዋን ረሽኒሽም የአሜሪካ መንግስት መርዞኛል ሲል ወቀሰ። አስቡት እንግዲህ ፈጣሪ በሰው ሲመረዝ። የአሜሪካ መንግስት ከአሜሪካ አባሮት ወደ ማሃራሽትራ ፑኔ ከተማ መጥቶ መንደሩን መሰረተ። ሰማዲ በሚገኘው መቃብሩ ስትሄዱ ኦሾ አልተወለደም ነበር አልሞተምም። ነገር ግን ከታህሳስ 11 1931 እስከ ጥር 19 1990 ምድርን ጎበኘ የሚል ጽሑፍ ታገኛላችሁ። ነገር ግን መቃብሩ ላይ 21 ሀገራት ሀገራቸው እንዳይገባ ቪዛ እንደከለከሉት መጻፉን ረስተውታል። አስቡት እንግዲህ ፈጣሪ አምላክ ወደ ተለያዩ ሀገራት ለመንቀሳቀስ ቪዛ ሲያስፈልግ። የግሪኩ ጳጳስ ረሽኒሽን የማታስወጡት ከሆነ የእሱንና የተከታዮቹን ቤት እናቃጥላለን ብለው ዝተው ነበር። የመጨረሻው መፈተኛ ለእርሱ አንድም ብጤ የለውም። ፈጣሪን በዚህ ዓለም ካለ ከማንኛውም ነገር ጋር ማነጻጸር ስትጀምሩ ያኔ ፈጣሪነቱ ያከትማል። ለእርሱ አንዳችም ብጤና አቻ የለውማ። በግዋን ረሽኒሽ ሁለት ዓይን ነበረው፣ ሁለት ጆሮ፣ አፍንጫና ነጭ ጢምም ነበረው። ፈጣሪ ከዚህ ዓለም ማንኛውም ነገር ጋር ባነጻጸርከው ቅጽበት ያኔ ፈጣሪ አለመሆኑ ግልጽ ይሆናል። ለእርሱ አንዳችም ብጤ የለውም። ብዙ ሰዎች ፈጣሪ ከአርኖልድ ሸዋዚንገር 1000 ጊዜ ይበልጣል ይላሉ። ሸዋዚንገርን ታውቁታላችሁ። በጥንካሬው master universe፣ የፕላኔቱ ጠንካራ የተባለ ሰው ነው። ፈጣሪ ከሆነ ነገር ጋር የምታነጻጽሩት ከሆነ ፈጣሪ አይደለም። ለእርሱ አንዳችም ብጤ የለውም። ሸዋዚንገርም ይሁን ፈጣሪን ከሆነ ነገር ጋር ስታነጻጽረው ያኔ ፈጣሪነቱ ያቆማል። ለእርሱ አንዳችም ብጤ የለውም። ይህ ሱረቱል ኢኽላስ ምዕራፍ 112 ከቁጥር 1 እስከ 4 የስነ መለኮት መሰረት ነው። እናም እዚህ ላላችሁት ወንድሞቼና እህቶቼ የምጠይቃችሁ የምትገዙትን አምላክ ከዚህ የስነ መለኮት ሚዛን ላይ እንድታስቀምጡት ነው። ካለፈ የምትገዙት አምላክ በእርግጥም ትክክለኛውን ፈጣሪ ነው። ካልሆነ የተሳሳተ አምላክ ነው የምትገዙት ማለት ነው። ለምንድን ነው እኛ ሙስሊሞች ፈጣሪን God ከሚለው የእንግሊዝኛ ቃል ይልቅ አላህ በሚለው የአረብኛ ቃል የምንጠራው? ምክንያቱ God የሚለው ቃል ለብዙ ስህተቶች ሊጋለጥ ስለሚችል ነው። ለምሳሌ ከ God በፊት S ብጨምር gods ይሆናል። ትርጉሙም ብዙ አማልክት ማለት ነው። አላህ ደግሞ ብቸኛ ነው። قل هو الله أحد፣ በል እርሱ አላህ አንድ ነው።
God የሚለው ቃል DESS ቢጨመርበት gods ይሆናል፣ ሴት አምላክ ማለት ነው። በኢስላም ሴት አላህ ወንድ አላህ የሚባል የለም። አላህ ጾታ የለውም። Mother ን God ላይ ብጨምረው God mother ይሆናል። God mother ደግሞ እናት አምላክ ማለት ነው። በኢስላም እናት አላህ የሚባል ነገር የለም። Father ን God ፊት ብጨምረው God father ወይም አባት አምላክ ይሆናል። በኢስላም አባት አላህ የሚባል ነገር አይታወቅም። God የሚለውን ቃል ከዚህ በላይ ብንተነትነው thin የሚለውን ቃል ከ God በፊት ብናስገባው thin God ወይም ቀጭን አምላክ፣ fake ም ስናስገባ ደግሞ የውሸት አምላክ ይሆናል። በኢስላም thin አላህ ወይም fake አላህ የሚባል ነገር የለም። ለዚህ ነው እኛ ሙስሊሞች አላህን God ከማለት ይልቅ በአረብኛ ቃል አላህ የምንለው። ብዙ ሰዎች ፈጣሪ ሁሉን ማድረግ ከቻለ ለምን ሰው አይሆንም ይላሉ። ሆኖም ፈጣሪ ሰው የሆነ ዕለት ፈጣሪነቱ ያቆማል። ምክንያቱም የፈጣሪና የሰው ባህሪያት የተለያዩ ናቸው። ሰዎች ሟች ነን፣ ፈጣሪ አይሞትም። በአንድ ጊዜ ሟችና ዘላለማዊነትን አንድ ፍጡር ውስጥ አንከትም። እኛ መጨረሻ አለን፣ ፈጣሪ መጨረሻ የለውም። አንድ ሰው በአንድ ጊዜ መጨረሻ ያለውና መጨረሻ የሌለው ሊሆን አይችልም። ሰዎች መጀመሪያ አለን፣ ፈጣሪ መጀመሪያ የለውም። በአንድ ጊዜ መጀመሪያ ያለውና መጀመሪያ የሌለውን አንድ ላይ ማድረግ አንችልም። ትርጉም የለሽ ይሆናል። ልክ መታችሁ አጭርም ረጅምም የሆነ ሰው አየሁ እንደማለት ነው። የምታዩት አጭር ወይም ረጅም ሰው ነው፣ ወይም ወፍራም ቀጭን የሆነ ሰው አየሁ እንደማለት ነው። ሰውየው ወይ ወፍራም ነው ካልሆነ ቀጭን ነው እንጂ ወፍራም ቀጭን ሰው አይሆንም። ሰዎች እንበላለን። አላህ በሱረቱል አንዓም ምዕራፍ 6 ቁጥር 14 ላይ እሱ የሚመግብ ሲሆን የማይመገብ ይላል። እኛ ሰዎች መተኛት፣ ማረፍ እንፈልጋለን። አላህ በሱረቱል በቀራ ምዕራፍ 2 ቁጥር 255 ላይ አላህ ከእርሱ ሌላ አምላክ የለም፣ ሕያው ራሱን ቻይ ነው፣ ማንገላጀትም ሆነ እንቅልፍም አትይዘውም፣ በሰማያት ውስጥ በምድር ውስጥም ያለው ሁሉ የእርሱ ብቻ ነው ይለናል። በተመሳሳይ ሁኔታ ፈጣሪ ሁሉም ማድረግ ይችላል፣ ሰውም ሆኗል ካልን እኔና እናንተ አምላክን መሆን እንችላለን ማለት ነው። ታዲያ እንደኔና እንደናንተ አይነቱን ሰው ለምን እናመልካለን? በዚሁ ክርክር ከቀጠልን ፈጣሪ መዋሸትም ይችላል፣ መሳሳትም ይችላል፣ ፍትህ ማጉደልም ይችላል። አላህ በሱረቱ ኒሳ ምዕራፍ 4 ቁጥር 40 ላይ አላህ የብናኝን ክብደት ያህል እንኳ አይበድልም ይለናል። በዚህ ክርክር ላይ እንቀጥል። ፈጣሪ መርሳትም ይችላል። ነገር ግን አላህ በቁርአን በሱረቱ ጣሃ ምዕራፍ 20 አንቀጽ 52 ላይ ጌታዬ አይረሳም አይሳሳትም ይላል። ስለዚህ ቁርአን ላይ አላህ ሁሉን ማድረግ ይችላል ሳይሆን አላህ በሁሉም ነገር ላይ ቻይ ነው ነው የሚለው። ይህም በቁርአን በተለያዩ ቦታዎች ተጠቅሷል። በሱረቱል በቀራ ምዕራፍ 2 ቁጥር 106፣ በሱረቱል በቀራ ምዕራፍ 2 ቁጥር 109፣ በሱረቱል በቀራ ምዕራፍ 2 ቁጥር 284፣ በሱረቱል ኢምራን ምዕራፍ 3 ቁጥር 29፣ በሱረቱ ነህል ምዕራፍ 16 ቁጥር 77፣ በሱረቱ ነህል ምዕራፍ 16 ቁጥር 77፣ በሱረቱ ፋጢር ምዕራፍ 35 ቁጥር 1 ላይ፣ በሌሎችም ብዙ ቦታዎች ላይ ኢነላሃ ዐላ ኩሊ ሸይን ቀዲር፣ አላህ በነገር ላይ ሁሉ ቻይ ነው ይላል። በሱረቱ ሂጅር ምዕራፍ 85 ቁጥር 16 ላይ አላህ የሚሻውን ሁሉ ሰሪ ነው ይላል። ነገር ግን አላህ ኢ አምላካዊ የሆኑ ነገሮችን አይሻም። ለምሳሌ መዋሸትን፣ መሳሳትን፣ መርሳትን፣ ሰው መሆን የመሳሰሉ ነገሮችን አላህ አይሻም። ስለዚህ አላህ በቁርአን ኢነላሃ ዐላ ኩሊ ሸይን ቀዲር ይላል። አላህ በሁሉም ነገር ላይ ቻይ ነው። በሱረቱል በቀራ ምዕራፍ 2 ቁጥር 18 ላይ እነሱ ደንቆሮች፣ ዲዳዎች፣ እውሮችም ናቸው፣ ስለዚህ እነርሱ አይመለከቱም ይላል። በማቴዎስ ወንጌል ምዕራፍ 13 ቁጥር 13 ላይ ስለዚህ እያዩ ስለማያዩ እየሰሙም ስለማይሰሙ ስለማያስተውሉም ይላል። በሪግቬድ አንደኛ መጽሐፍ 13ኛ ክፍል ላይ ማንትራ ቁጥር 14 አንዳንዶቹ ቃሉን ያዩታል ግን አያዩትም፣ ሌሎቹ ደግሞ ቃሉን ይሰማሉ ግን አይሰሙም በማለት ይናገራል። ስለዚህ ሁሉም ቅዱሳን መጻሕፍት ወደ አንድ አምላክ ይጣራሉ። ነገር ግን ሰዎች አሉ እንደ ዲዳና ደንቆሮ እንደ እውር የሚሆኑና መልእክቱን የማይከታተሉ። እና ብዙ ሃይማኖቶች ከእስላም ውጪ በቀጥታም ሆነ በተዘዋዋሪ አንትሮፖሞርፊዝም በሚባል ፍልስፍና ያምናሉ። ምን ይላሉ ታውቃላችሁ? ፈጣሪ አምላክ ንጹህ ነው፣ ቅዱስ ነው፣ የሰውን ጉድለቶች አያውቃቸውም። ስለዚህ ለሰው ልጅ ጥሩ የሆነውንና መጥፎውን ለማወቅ ሰው ሆኖ መምጣት አለበት።
ይሄ ፍልስፍና ከላይ ስታዩት ጥሩ logic ይመስላል።
Don't drop it from a height, it will get damaged.
ግን ለምሳሌ ዲቪዲ ማጫወቻ ብፈጥር ለዲቪዲ ማጫወቻዬ ጥሩና መጥፎውን ለመለየት ዲቪዲ ማጫወቻ መሆን የለብኝም።
Don't immerse it in water, it will get spoiled. I write an instruction manual. I do not have to become a DVD player to know what's good and bad for the DVD player.
ምንድን ነው የማደርገው?
Similarly, Almighty God need not become a human being to know what's good and bad for the human being.
የተጠቃሚዎች መመሪያ እጽፋለሁ። ሲዲህን ማጫወት ከፈለግ ሲዲውን ከተህ play የሚለውን ቁልፍ ተጫን። ለማፍጠን ከፈለግ FF ቁልፍን ተጫን።
What does he do? He reveals an instruction manual and he chooses a man among men and communicates with him at a higher level through the form of revelation.
ከፍ ካለ ቦታ ላይ አትጣለው፣ ይሰበራል። ውሃ ውስጥ አትክተተው፣ ይበላሻል የሚል መመሪያ እጽፋለሁ። ስለዚህ ለዲቪዲ ማጫወቻው ጥሩና መጥፎ ለመለየት ስል እኔ ዲቪዲ ማጫወቻ መሆን አይጠበቅብኝም።
Therefore, the last and final revelation from Allah subhanahu wa ta'ala to us humanity,
በተመሳሳይ ፈጣሪ አምላክም ለሰው ጥሩና መጥፎን ለመለየት ሰው መሆን አይጠበቅበትም።
it is the glorious Quran. The do's and don'ts are mentioned here.
ምን ያደርጋል? መመሪያ ያወርዳል። ከሰዎችም መካከል አንዱን መርጦ ለሰዎች መልእክቱን እንዲያደርስ ያደርገዋል።
So Allah subhanahu wa ta'ala, he need not become a human being to know what's good and bad for the human being.
ስለዚህ የመጨረሻው ለሰው ልጆች የመጣውን መመሪያ ቁርአን ነው።
He reveals an instruction manual and he chooses a man among men and communicates with him at a higher level through the form of revelation.
የተፈቀዱና ያልተፈቀዱ፣ ሐላልና ሐራም የሆኑ ነገሮችን አካቶ ይዟል። ስለዚህ አላህ ለሰው ልጆች ጥሩና መጥፎን ለመለየት ሰው አልሆነም። ከሰማይ መመሪያ ያወርዳል።
Allah subhanahu wa ta'ala says in the glorious Quran in Surah Isra, chapter number 17, verse number 110.
ከሰዎችም መካከል መልእክቱን የሚያደርሱ ሰዎችን መርጧል።
قُلِ ادْعُوا اللَّهَ أَوِ ادْعُوا الرَّحْمَنَ أَيًّا مَا تَدْعُوا فَلَهُ الْأَسْمَاءُ الْحُسْنَى. Say, call him by Allah or call him by Rahman.
አላህ በሱረቱል ኢስራ ምዕራፍ 17 ቁጥር 110 ላይ አላህን ጥሩ ወይም አራህማንን ጥሩ፣ ከሁለቱ ማንኛውንም ብትጠሩ መልካም ነው፣ ለእርሱ መልካም ስሞች አሉትና በላቸው ይላል።
By whichever name you call upon him, to him belong the most beautiful names. And besides it being mentioned in Surah Isra chapter number 17, verse number 110, it mentioned
በተጨማሪም በሱረቱ ጣሃ ምዕራፍ 20 ቁጥር 8፣ በሱረቱል አዕራፍ ምዕራፍ 7 ቁጥር 180፣ በሱረቱል ሐሸር ምዕራፍ 59 ቁጥር 24 ላይ ለእርሱ መልካም ስሞች አሉት በማለት ይናገራል።
in Surah Taha chapter number 20 verse number 8, in Surah A'raf chapter number 7 verse number 180, and in Surah Hashr chapter number 59 verse number 24, that Lahul Asma'ul Husna, that to Allah belong the most beautiful names.
በመሆኑም የአላህ ስሞቹን በተመለከተ የተወሰኑ መስፈርቶች አሉ። ልዩ ስም መሆን አለበት። ለምሳሌ ሁላችንም እንደምናውቀው የመጀመሪያው እግሩን ጨረቃ ላይ ያሳረፈው ኒል አርምስትሮንግ ነው።
And there are certain terms and criteria as far as the names. For example, all of us know that the first human being to set foot on the moon, he was Neil Armstrong.
ኒል አርምስትሮንግን ልዩ ስም ለመስጠት ፈልጌ አሜሪካዊ ብል አያስኬድም። ምክንያቱም ብዙ አሜሪካውያን አሉ። ወይም ኒል አርምስትሮንግ የጠፈር ተመራማሪ ነው ብል አሁንም ብዙ የጠፈር ተመራማሪዎች ስላሉ ልዩ ስም አይሆንም።
If I want to give a unique attribute to him, if I say that Neil Armstrong is an American, it's not unique. There are many Americans.
ስለዚህ ለሱ ልዩ ስም ማውጣት ካለብኝ የመጀመሪያው ጨረቃን የረገጠ ሰው እለዋለሁ።
If I say that Neil Armstrong is an astronaut, who is an astronaut?
ማን ነው የመጀመሪያው ጨረቃን የረገጠው?
It's not unique. There are many other astronauts.
አንድና ብቸኛ መልስ ነው ያለው፣ እሱም ኒል አርምስትሮንግ የሚል ነው።
So if I want to give a unique attribute, a unique name to Neil Armstrong, I have to say that Neil Armstrong is the first human being who set foot on the moon.
በተመሳሳይ ለአላህ ስም ስንሰጥ ልዩ መሆን አለበት። አላህ የህንፃዎች ፈጣሪ ነው ብል ህንፃ መስራት ልዩ ነገር አይደለም። እናም ይህ ለአላህ ስም አይሆንም።
Who is the first human being who set foot on the moon?
ለአላህ ልዩ ስም መስጠት ስንፈልግ አላህ የዩኒቨርሱ ፈጣሪ፣ ጠባቂና ተንከባካቢ ነው ማለት አለብኝ።
There is one and only answer, and that is Neil Armstrong.
ማነው የዩኒቨርሱ ፈጣሪ፣ ጠባቂና ተንከባካቢ? አንድና አንድ መልስ ነው ያለው፣ ያም አላህ ሱብሓነሁ ወተዓላ ነው።
Similarly, when you give the names and attributes to Allah subhanahu wa ta'ala, it should be unique.
ብዙ ሰዎች ብዙ ፈጣሪዎች ቢኖሩስ ብለው ይጠይቃሉ።
If I say that Allah subhanahu wa ta'ala is the creator of buildings, who is the creator of buildings?
ነገር ግን ብዙ ፈጣሪ ቢኖር ኖሮ ውዥንብር ይፈጠር ነበር።
It is not unique.
ይህን በብዙ ሃይማኖቶች ውስጥ ትታዘባላችሁ።
There are many other names you can give of human beings.
አንዱ አምላክ ሌላውን አምላክ ሲያጠቃው፣ አንዱ አምላክ ሌላኛውን ሲያሸንፈው፣ እንዴት ሆኖ ነው እንዲህ የሚሸነፍና የሚሞት አምላክ የሚገዛው?
If I want to give a unique name to Allah subhanahu wa ta'ala, I have to say that Allah subhanahu wa ta'ala is the creator, sustainer and cherisher of the universe.
ብዙ ሰዎች ለምን ብዙ አማልክት አይኖሩም?
Who is the creator, sustainer and cherisher of the universe?
አንድ አምላክ ለፀሐይ፣ አንድ ለጨረቃ፣ አንድ አምላክ ለኮከቦች፣ እያንዳንዱ የራሱን ግዛት ቢያስተዳድርስ ይላሉ።
There is one and only answer, and that is Allah subhanahu wa ta'ala.
ቢሆን ኖሮ ብዙ ድብርቅርቅ ይፈጠር ነበር።
That why could he not have many gods?
አንድ ሁሉንም ጠቅልሎ የሚያስተዳድር ብቸኛ አምላክ እዛም እዚህም የየራሳቸውን ግዛት ከሚያስተዳድሩ ብዙ አማልክት የተሻለ ለሎጂክም ለአእምሮም ቅርብ ነው።
If there would have been more than one God, surely there would have been confusion. And we see this in the mythology of many of the religions.
አላህ ሱብሓነሁ ወተዓላ በሱረቱል አንቢያ ምዕራፍ 21 ቁጥር 22 በሁለቱ በሰማያትና በምድር ከአላህ ሌላ አማልክት በነበሩ ኖሮ በተበላሹ ነበር በማለት ያስረዳል።
One God defeating another God. One God helping another God to defeat a third God. How can you believe in such a God who can be killed? How can you believe in such a God who can be defeated? Many people say that why could he not have many gods?
በተጨማሪም በሱረቱል ሙእሚኑን ምዕራፍ 23 ቁጥር 91 አላህም ምንም ልጅን አልያዘም አልወለደም፣ ከእርሱም ጋር አንድም አምላክ የለም።
One God for the sun, one God for the moon, one God for the stars, each handling his own little kingdom.
ያን ጊዜ ሌላ አምላክ በነበረ አምላክ ሁሉ በፈጠረው ነገር በተለየ ነበር፣ ከፊላቸውም በከፊሉ ላይ በላቀ ነበር፣ ከሚመጥኑት ነገር ሁሉ አላህ ጠራ ይላል።
If there would have been more than one God, surely there would have been confusion. It is more logical to have one supreme power handling everything rather than many gods handling their little kingdom.
ከአንድ በላይ አምላክ ቢኖር ኖሮ ውዥንብሮች ይፈጠሩ ነበር። ይህን ደግሞ በብዙ ሃይማኖቶች ውስጥ እናያለን።
Allah subhanahu wa ta'ala says in the glorious Quran, in Surah Anbiya, chapter number 21, verse number 22, لَوْ كَانَ فِيهِمَا آلِهَةٌ إِلَّا اللَّهُ لَفَسَدَتَا.
አንዱ አምላክ ሌላውን አምላክ ሲረታው፣ አንዱ ደግሞ ሶስተኛውን አምላክ ለማሸነፍ ሁለተኛውን አምላክ ሲረዳው፣ እንዴት በማሸነፍና በመገደል ያለን አምላክ እንገዛለን?
If there were gods besides Allah, surely there would have been confusion.
ስለዚህ አንድ ብቸኛ አምላክ የበለጠ አሳማኝ ነው።
Allah subhanahu wa ta'ala says in the glorious Quran, in Surah, you cannot say Abd Rasul.
አላህ በሱረቱል በቀራ ምዕራፍ 2 ቁጥር 79 ላይ ለእነዚያ መጽሐፉን በእጆቻቸው ለሚጽፉና ከዚያም በእርሱ ጥቂትን ዋጋ ሊገዙበት ይህ ከአላህ ዘንድ ነው ለሚሉ ወዮላቸው፣ ለእነርሱም ከዚያ ከሚያፈሩት ኃጢአት ወዮላቸው ይላል።
The third category of Tawheed is Tawheed al-Ibadah, maintaining the unity of Allah, Allah's Lordship, that Allah subhanahu wa ta'ala is worthy of worship. You have to worship Allah subhanahu wa ta'ala without associating partners with Him.
እናም በጊዜ ሂደት ከቁርአን ውጪ ያሉ መጽሐፍት ሁሉ የሰው እጅ ገብቶባቸዋል። ሆኖም ግን አሁንም ቢሆን ታላላቆቹ ቅዱሳን መጽሐፍት ፈጣሪ አምላክ አንድ መሆኑን ምስልም የሌለው መሆኑን እርሱንም ብቻ መገዛት እንዳለብን ያስተምራሉ።
Everything. And if you have the first two categories of Tawheed, Tawheed al-Rububiyyah and Tawheed al-Asma'i wa Sifat. But if you do not have Tawheed al-Ibadah,
ኢስላም ፈጣሪ አንድ መሆኑን ብቻ ሳይሆን ተውሂድንም ያስተምራል። ተውሂድ ማለት ዋሃደ ከሚለው የአረብኛ ቃል የመጣ ሲሆን ትርጉሙም አንድ ማድረግ፣ መነጠል ማለት ነው። ሶስት የተውሂድ ክፍሎች አሉ። ተውሂድ ሩቡብያ፣ ተውሂድ አልአስማ ወሲፋት፣ ተውሂድ አልዒባዳ ናቸው። የመጀመሪያው ተውሂድ ሩቡብያ ነው። የአላህን ብቸኛ ጌትነት ያሳያል። ሁሉም ወደ እርሱ ሲጠጋ እርሱ ግን ማንንም የማይጠጋ ነው። ሁለተኛ ተውሂድ አልአስማ ወሲፋት ነው። ይህም በአምስት ርዕሶች ሊከፈል ይችላል። አንደኛ፣ ለአላህ ስምና ባህሪያትን ስንሰጥ አላህና መልእክተኛው የሰጡት መሆን አለበት። ለአላህ በራሳችን ስም ልንሰጠው አንችልም። ለምሳሌ አልጋዲብ ልንለው አንችልም። ምንም እንኳ አላህ የሚቆጣ ቢሆንም የራሳችንን ስያሜ ልንሰጠው አንችልም፣ ተገቢም አይደለም። ሁለተኛ፣ የስሞቹ ገለጻና ማብራሪያ አላህና የአላህን መልእክተኛ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዳስተማሩን መቀበል እንጂ ሌላ ማብራሪያ መፍጠር አይጠበቅብንም ወይም ትክክል አይደለም። ሶስተኛ፣ ስሞቹን በተመለከተ የሰው ባህሪ አናላብሳቸውም። ለምሳሌ አላህ ይሳሳታል፣ ይረሳል ማለት አንችልም። ናውዙ ቢላህ፣ በአላህ እንጠበቃለን። አራተኛ፣ የአላህን መገለጫዎች ለሰው መስጠት አይቻልም። ለምሳሌ ዘላለማዊ ሰው አየሁ ማለት አትችልም። አምስተኛ፣ የአላህን ስም ለሰው ስትሰጡ ከፊቱ አብድ ወይም ባሪያ የሚለውን ቃል መጨመር አለባችሁ። ለምሳሌ አብዱላህ። እንደዚሁም አብድ የሚለው ቃል መጨመር ያለበት ከአላህ ስሞች በፊት ብቻ ነው። አብደ ረሱል ማለት አይቻልም፣ ወይም የነቢዩ ባሪያ ማለት አይቻልም። ሶስተኛው የተውሂድ አይነት ተውሂድ አልዒባዳ የሚባለው ነው። አላህን ከማንም ጋር ሳታጋሩ ብቻውን መገዛት አለባችሁ። አላህ በብቸኝነት የሚመለክ አምላክ ነው። ማንም ሰው የመጀመሪያውና የሁለተኛውን ተውሂድ አይነት ተውሂድ ሩቡብያና ተውሂድ አልአስማ ወሲፋትን ተቀብሎ ተውሂድ አልዒባዳ ላይ ችግር ካለበት ሽርክ እየፈጸመ ነው ማለት ነው። አላህ ሱብሓነሁ ወተዓላ ደግሞ ታላቁ ኃጢአት ሽርክ ነው ይለናል። በሱረቱ ኒሳ ምዕራፍ 4 ቁጥር 8 ላይ አላህ በእርሱ ማጋራትን በፍጹም አይምርም፣ ከዚህ ሌላ ያለውን ኃጢአት ለሚሻው ሰው ይምራል። በአላህም የሚያጋራ ሰው ታላቅን ኃጢአት በእርግጥ ቀጠፈ ይላል። በዛው ሱራ በምዕራፍ 4 ቁጥር 16 ላይ አላህ በእርሱ ማጋራትን አይምርም፣ ከዚህም ወዲያ ያለውን ለሚሻው ሰው ይምራል። በአላህም የሚያጋራ ሰው ከእውነት የራቀን መሳሳት በእርግጥ ተሳሳተ ይላል። ስለዚህ ሙስሊም ላልሆነ ሰው የምንሰጠው ምርጡ መልእክት አላህን እንጂ ሌላ ላንገዛ የሚል መሆን አለበት። አላህ በሱረቱል ማኢዳ ምዕራፍ 5 ቁጥር 72 ላይ እነዚያ አላህ እርሱ የመርየም ልጅ አልመሲህ ነው ያሉ በእርግጥ ካዱ። አልመሲህም አለ፣ የእስራኤል ልጆች ሆይ ጌታዬና ጌታችሁን አላህን ተገዙ። እነሆ በአላህ የሚያጋራ ሰው አላህ በእርሱ ላይ ገነትን በእርግጥ እርም አደረገ፣ መኖሪያውም እሳት ነው፣ ለበዳዮችም ምንም ረዳቶች የሏቸውም ይላል። ኢየሱስ ዓለይሂ ሰላም ሲናገር በአላህ የሚያጋራ ሰው በእርግጥ አላህ በእርሱ ላይ ገነትን እርም አደረገበት፣ መኖሪያቸውም እሳት ነው፣ ለበዳዮችም ምንም ረዳቶች የሏቸውም ይላል።
قل يا أهل الكتاب, say, O people of the book, تعالوا إلى كلمة سواء بيننا وبينكم. Come to common terms as between us and you.
በዚህ ምክንያት ነበር ንግግሬን በቁርአን ሱረቱል ኢምራን ምዕራፍ 3 ቁጥር 64 ላይ በመጥቀስ የጀመርኩት። እናንተ የመጽሐፍቱ ባለቤቶች ሆይ በእኛና በእናንተ መካከል የጋራ ወደ ሆነችው ቃል ኑ በላቸው። የቷ ነች የጋራ ቃል? አላህን እንጂ ሌላ ላንገዛ፣ በእርሱም ላይ ምንንም ላናጋራ፣ ከፊላችንም ከፊሉን ከአላህ ሌላ አማልክት አድርጎ ላይይዝ የሚል ነው በላቸው። እምቢ ካሉም እኛ ሙስሊሞች መሆናችንን መስክሩ በሏቸው። ሙስሊም ላልሆነ ሰው ምርጡ መልእክትም አላህን እንጂ ሌላ ላንገዛ የሚል መሆን አለበት። አላህ በሱረቱ ዩሱፍ ምዕራፍ 12 ቁጥር 106 ላይ አብዛኞቻቸው እነሱ በአላህ አጋሪዎች ቢሆኑ እንጂ አያምኑም ይላል። በሱረቱ ሉቅማን ምዕራፍ 31 ቁጥር 27 ላይ ከዛፍም በምድርም ያለው ሁሉ መጻፊያዎች ቢሆኑ ባህሩም ከእርሱ ማለቅ በኋላ ሰባት ባህሮች ሆኖ
Converted into pens backed with seven oceans, yet the praise of Allah, it will not get exhausted. For Allah is exalted and might, full of wisdom. I would like to end my talk with a quotation from the glorious Quran, from Surah Hajj, chapter number 22, verse number 73. يا أيها الناس ضرب لكم مثل فاستمعوا له إن الذين تدعون من دون الله لن يخلقوا ذباب ولو اجتمعوا له.
ንግግሬን ከቁርአን ከሱረቱል ሐጅ ምዕራፍ 22 ቁጥር 73 ላይ በመጥቀስ አጠናቅቃለሁ። እናንተ ሰዎች ሆይ፣ አስደናቂ ምሳሌ ተገለጸላችሁ፣ ለእርሱም አድምጡት። እነዚያ ከአላህ ሌላ የምትገዟቸው ጣዖታት ዝንብን ፈጽሞ አይፈጥሩም። ለእነርሱ ለመፍጠር ቢሰበሰቡ እንኳ አይችሉም። አንዳችም ነገር ዝንቡ ቢነጥቃቸው ከእርሱ አያስጥሉትም። ፈላጊውም ተፈላጊውም ደካማዎች ናቸው ይለናል።
ሙሉ ንግግሩን በጥሞናና በእርጋታ ስላዳመጣችሁ እጅግ በጣም አመሰግናለሁ። አልሐምዱሊላህ፣ ይህ እጅግ በጣም ጥሩና አበረታች ነው። ከፊታችን ቆሞ ሲያስተምር የነበረው የዶክተር ዛኪር ናይክ ልጅ ወጣቱ ፋሪቅ ናይክ ነበር። ከሁላችንም ፊት የፈጣሪን አንድነት በተመለከተ ከዓለም ታላላቅ ሃይማኖቶች ቅዱሳን መጽሐፍት እየጠቀስክ ላቀረብክልን አሳማኝና ድንቅ ንግግር ጀዛከላህ ኸይር። አላህ ኸይር ጀዛህን ይክፈልህ። አላህ እንደ አንጸባራቂው አባትህ ከኢስላም እውቀትና ጥበብ በተጨማሪ ብዙ ጥረት፣ ለረጅም ዘመናት የሚቆይ ብቃትና ችሎታ እንዲሁም ጠንካራ መንፈስ ከጤናና ደስታ ጋር ይስጥህ። አሚን።
ሉቅማን አልሐኪም Audio Visual Production።